ልዑካን ቡድን አቀባበልና የገንዘብ የማበረታቻ ሽልማት ተበረከተም። በሞሪሼስ በተካሄደ የአፍሪካ አትሌቲክስ ሻምፒዮና ላይ ኢትዮጵያ በ4 ወርቅ፣ 6 ብርና በ4 ናስ በድምሩ በ14 ሜዳሊያ ውድድሩን ጨርሳለች። ከተሳታፊ ሀገራትም አምስተኛ ደረጃን በመያዝ ብሔራዊ ቡድኑ አጠናቋል። ዛሬ ረቡዕ በአራራት ሆቴል በተካሄደ አቀባበል ልዑካን ቡድኑ አባላት የኢትዮጵያ አትሌቲክስ ፌዴሬሽን 1 ሚሊዮን 148 ሺህ ብር በማውጣትም ሽልማት አበርክቷል። በሻምፒዮናው ሁለት የወርቅ ሜዳሊያ ለሀገሩ ያስገኘው ኃይለማርያም አማረ 80 ሺህ ብር ተሸልሟል። የዕለቱ የክብር እንግዳ ክቡር አምባሳደር መስፍን ቸርነት መንግስት በውጤቱ በጣም ደስተኛ መሆኑን ገልጸው ከአትሌቲክሱ ጎን ሆነው እንደሚደግፉ ቃል ገብቷል። በቀጣይ የዓለም ሻምፒዮና ከዚህ የበለጠ ውጤት ለማምጣት እንዲሰራም አምባሳደሩ አሳስበዋል።
ባገኘናቸው ድሎች ሳንዘናጋ፣ በድሎቻችን ሳንሰክር ታሪክ ለመስራት፣ ዳግም ታሪክ ድል ለመስራት በጣም በከፍተኛ ሁኔታ መነሳሳት አለብን። ያለን ጊዜ በጣም ውስንና አጭር ነው። ስለዚህ በሀገር ውስጥም በውጭም ያሉ አትሌቶቻችንን አሰባስበን አሁን አስቀድሞ ክብርት የፌዴሬሽኑ ፕሬዚዳንት እንዳስቀመጡት ዝግጅቱ የተቀበላችኋቸውና የገቡትንም አትሌቶች ጨምረን ጠንካራ ውድድር ማድረግ አለብን። ደግሜ መናገር የምፈልገው የኢትዮጵያ ሕዝብና መንግስት ዓለም ኢትዮጵያውያንን በዓለም አትሌቲክስ ሻምፒዮና ላይ በትኩረትና በቅርበት ይጠብቃል። ስለዚህ ለዚህ የሚመጥን ዝግጅት፣ ሞራላዊ ብቃትና አጠቃላይ ሁኔታ ማድረግ አለብን።
የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉ የአፍሪካ ውጤት በአትሌቲክሱ ቤተሰብ ዘንድ ትልቅ መነቃቃትን ፈጥሯል፣ ተተኪ ስፖርተኞችም ተገኝቶበታል ስትል ተናግራለች።
ተተኪም ከማፍራት አንጻር ተስፋ ሰጪ ነው ያለውና አሁንም እዛ ጋር ውጤት ያመጡት ለምሳሌ እነ ኃይለማርያም አማረ፣ እንደዚሁ እነ ወርቋ ጌታቸው፣ እነ ሞጎስ፣ እነ ጪምሳ ውጤት ያመጡት አትሌቶች፣ ሌሎችም ውጤት ያመጡ አትሌቶች ሞራል ሰጪና ተተኪ አትሌቶች እንዳሉ ነው የሚያመላክተና በአጠቃላይ ታንዛኒያ ከ20 ዓመት በታችና ከ18 ዓመት በታች ያባረግ ነው። አሁንም ደግሞ እንደዚህ ከ100 ሜትር ጀምረን እስከ 10,000 ነው ያደረግነውና አጫጭር ሩጫዎችንም ደግሞ ተስፋ ሰጪ እንዲሁ እንዲያዩ፣ ቢያንስ ባያሸንፉ እንኳን ዲፕሎማ ውስጥ እንኳን ባይገቡ፣ መጠረን እንኳን ባልፉ ልምድ እንዲያገኙ፣ ዓለም ላይ አፍሪካም ዓለምም የት ላይ እንዳለች እንዲያውቁት። ምክንያቱም አሁን እንግዲህ ለምሳሌ ኬንያ አይታችሁ ከሆነ 100 ሜትር አሸናፊ ነው፣ 4 በመቶ አሸንፈዋልና ስለዚህ ጎረቤታችን እንደዚህ ካረገ፣ ትናንትና ያልነበረው ዛሬ እንደዚህ ከመጣ እኛም ደግሞ ልጆቻችን እግረ መንገድ ካዩ ተተኪዎች ነገ ሊወጡ ይችላሉ በሚልና ተተኪዎች በእርግጠኝነት ኢትዮጵያ አሁን እያፈራች ነው ያለውና ተስፋ ሰጪ ነው በአጠቃላይ ማለት ነው።
የቡድን መሪዋ ወይዘሮ ፎዚያ ድሪስ በቡድን ውጤት ታላቅ ደስታና ኩራት እንደተሰማ ገልጻ ኮቪድ የተያዙ አትሌቶች ባይኖሩ ውጤቱ ከዚህ የተሻለ እንደሚሆንም ትናገራለች። ቡድን መሪዋ የሀገር ጥሪን ወደ ጎን ያሉ አትሌቶች አሉም ስትል ነው የተናገረችው።
የሀገር ጥሪን አንቀበልም ብለው ደብዳቤ ሁላ ተጽፎላቸው የቀሩ አትሌቶች አሉ። እንግዲህ የአትሌቲክስ ፌዴሬሽን እስከዛሬም እናት ልጇን ስትመታ እጇንም ያማታል። ያን ከምናረግ እያልን ከላይ ያለው ላይ ጫና እያሳደር ልጆቻችንን ያው ኮቪድም ነው፣ ማናጀር ብንቀጣ፣ ሌላውን ብንቀጣ፣ አትሌቶቹን ብንቀጣ የልጆቻችን ልጆቻችን ይጎዱብናል፣ እነሱ ሲኖሩ ነው እኛ የምንኖረው በሚል እያለፍናቸው ትንሽ መረን የሳተ ነገር ተፈጠረ። አሁን ላይ በዛ ዓለም ላይ በግላቸው የተወዳደሩ የቀሩ አትሌቶች አሉ፣ ሴቶችም ወንዶችም። ኮቪድም ደግሞ የራሱ ተጽዕኖ ፈጠረ፣ ያለመታዘዝም ችግር አንድ ፈጠረ። በዛ በዛ ምክንያት ቀሩ።
ዛሬ ረፋድ በተደረገ 26ኛ ሳምንት የኢትዮጵያ ፕሪምየር ሊግ ጨዋታ ኢትዮጵያ ቡና ከመመራት ተነስቶ አዳማ ከተማን 2-1 አሸነፈ። አዳማ ከተማ ገና በሁለተኛው ደቂቃ በአሜ መሐመድ ግብ መሪ መሆን ቢችልም ውጤቱን ሳያስጠብቅ በመቅረቱ ሽንፈት ማስተናገድ ችሏል። በሁለተኛው አጋማሽ የተሻለ የተንቀሳቀሰው የአሰልጣኝ ካሴ አራጌ ኢትዮጵያ ቡና በአቡበከር ናስር ሁለት ግቦች ታግዞ ነው ማሸነፍ የቻለው። አቡበከር ናስር ከአፍሪካ ዋንጫ የማጣሪያ መርሃ ግብር መልስ ዳግም ምርጥ ብቃቱን ባሳየበት ጨዋታ 13ኛ የፕሪምየር ሊግ ግቡንም ማስቆጠር ችሏል። ኢትዮጵያ ቡና ማሸነፉን ተከትሎ ነጥቡን 40 በማድረስ ወደ አራተኛ ደረጃ ከፍ ያለበትም ውጤት ነው የተመዘገበው። የኢትዮጵያ ቡና በዚህ ጨዋታ ላይ አሸናፊ መሆን በቀጣይ የበለጠ ደረጃውን እያሻሻለ ይህንን የአሸናፊነት መንፈስ የሚያስቀጥልበት እንደሚሆንም ተጠብቋል። ከዚህ ጨዋታ መጠናቀቅ በኋላ የሁለቱ ቡድን አሰልጣኞች አስተያየታቸውንም ለሱፐር ስፖርት ሰጥተዋል።
ለመጫወት ያሰብነውን በመጀመሪያ መጫወት በፈለግነው ነገር ጎል አግኝተናል። ከዛ በኋላ ያሉት ነገሮች ያው የሚሳቱት ኳሶች ናቸው ዋጋ ያስከፈሉን። ከረፍት በፊት ያሉትን ነገሮች ብንጨርሳቸው ዋጋ አስከፍለውናል።
ይህም ቢሆን ብዙ ችግር የለውም፣ የሚሻሻል ነገር ስለሆነ።
ጥሩ ነበረ። በጫና ውስጥ ሂደቱን ለማስቀጠል የነበረ ግብ ግብ ነው። እነሱ ጫና ፈጥረው በሂደት ውስጥ እንዳንቆይ የማድረግ ነገር ነው። እኛ ደግሞ በዛ ውስጥ ለመቆየት ነው። በእረፍትም ያንን ነገር ለመጠበቅ ምን ማድረግ አለብን ነው። ከረፍት በፊትም በነበረው አጠቃላይ እንትን ውስጥ ያ ነበር ይታይ የነበረው ከጨዋታው እንቅስቃሴ አንጻር።
7 ሰዓት ላይ በተደረገ ጨዋታ ደግሞ አዲስ አበባ ከተማ ወላይታ ዲቻን 1-0 በሆነ ውጤት አሸንፏል። ብዙ ሙከራ ባልነበረው በዚህ ጨዋታ የአሰልጣኝ ጳውሎስ ጌታቸው ቡድን 92ኛው ደቂቃ ላይ በተቆጠረች ግብ ነው ከጨዋታው 3 ነጥብ ማግኘት የቻሉት። ተቀይሮ የገባው ብዙአየሁ ሰይፉ ደግሞ የድል ግቧን ያስቆጠረው ተጫዋች ነው። አዲስ አበባ ከተማ ማሸነፉን ተከትሎ ነጥቡን ወደ 28 ከፍ በማድረስ ከወራጅ ቀጠናው ለመውጣት እየጣረ ይገኛል። አሁን ላይ 14ተኛ ደረጃ ቢቀመጥም ከፊት ለፊቱ ካሉ ቡድኖች ጋር ያለው የነጥብ ልዩነትም ግን አጥብቧል። ወላይታ ድቻ በአንጻሩ በ37 ነጥብ ወደ ስድስተኛ ደረጃ ተንሸራቷል። ከዚህ ጨዋታ መጠናቀቅ በኋላ የሁለቱ ቡድን አሰልጣኞች ስለ መርሃ ግብሩ አስተያየታቸውን ሰጥቷል።
በእኛ በኩል ይህም ጨዋታ አሸንፈን ደረጃችን ለማሻሻል የነበረን ጥረት ያው ሜዳ ላይ እንደታየ ነው። በእኛ በኩል በማጥቃቱ በኩል ላይ ትንሽ ክፍተቶች ነበሩን። እሱም ማሻሻል ይገባናል ብዬ አስባለሁ። በተረፈ ግን አዲስ አበባ ከነማ እስካሁንም እየተሸነፈ ያለው እንደ ቡድን እየተንቀሳቀሰ በ time management ነው ሲሸነፍ የነበሩና ዛሬ ደግሞ እንደ አጋጣሚ ሆኖ ሽርፍራፊ ደቂቃዎች ያው ተጠቅመውበታል። ስለዚህ እንደዚህ አይነት team ኦች ደግሞ እንደሚያስቸግሩ እናውቃለን። ከዚህ በኋላ በወራጅ ቀጠና ውስጥ ያለው team 100% ብቻ አይደለም፣ ከ100% በላይ እየሰጠ ሜዳ አቅሙን የፈቀደው ስለሚያደርግ አስቸግሮን ነበር ሜዳ ላይ።
አሁንም ከታችኛው ቀጠና አልወጣንም፣ ግን መሰረታዊ ነገር እዛ ጋር ስለሚያቀራርበን የሚቀጥሉትን ጨዋታዎች በጥንቃቄ እንድንጫወት ያደርገናል። ሁለተኛ morale ም ወደ ላይ develop እናደርጋለን። ያው አስተዳደራዊ የነበረው ጉዳይ ተፈተዋል። ግን በአጠቃላይ ያም ችግር ቢኖር ያው እኔ እዚህ የመጣሁት ልጆቹን አነሳስቼ ለውጤት ለመብቃት ነው። ችግርም ቢኖር ነገ የሚመለስ ጥያቄ ይሆናል ብዬ ስለምገምት ያው እንዳያችሁት ልጆቹን በስነ ልቦና ጥሩ ገንብቻለሁ የሚል አመለካከት አለኝ።
ሐዋሳ ከተማም ድሬዳዋን 3-1 በሆነ ውጤት በማሸነፍ ወደ አምስተኛ ደረጃ ከፍ ብሏል። የአካል ጉዳተኞች በማርሻል አርት ስፖርት ውጤታማ መሆን እንደሚችሉ የኢትዮጵያ ኢንተርናሽናል ቴኳንዶ አሶሲዬሽን ገለጸ። የአራት ጥቁር ቀበቶ ባለቤት መሆን የቻለው አካል ጉዳተኛው ሳቦም ከማል ቃሲም ተስፋ ባለመቁረጥ መስራቱ ውጤታማ እንዳደረገው ገልጾ ለአካል ጉዳተኞች በርትተው እንዲሰሩም ጥሪውን አቅርቧል። ደረሰ ያለው ተጨማሪ አለው።
በማርሻል አርት ስፖርት አካል ጉዳተኞች ውጤታማ መሆን እንደሚችሉ የኢትዮጵያ ኢንተርናሽናል ቴኳንዶ አሶሲዬሽን የበላይ ጠባቂ ማስተር ወጋየሁ ባይሉ ገለጹም። የአራት ጥቁር ቀበቶ ባለቤቱ አካል ጉዳተኛው ከማል ቃሲም ለዚህ ማስረጃ ነው ብለዋል።
ከየትኛውም የአካል ጉዳት ጋር የሚኖሩ ሰዎች ወደዚህ art መጥተው ራሳቸውን የተሻለ ደረጃ ላይ አድርሰው ትልልቅ ደረጃ ላይ መድረስ ይችላሉ። ለዚህም አሁን ሳቦም ከማል ቃሲም ጥሩ ማሳያ ነው። ምክንያቱም በዚህ art ላይ በጣም ከፍተኛ ነገሮች ከመሆናቸው በፊት ጀምሮ አሁን ያለበት ደረጃ international instructor level ደርሷል። ለብዙ የአካል ጉዳተኞች ምሳሌ ሊሆን የሚችል እጅግ በጣም ጠንካራ ሰው ነው። ከሱ አልፎ እንግዲህ ለዜጎችም art ኡን በትክክለኛ መንገድ እያስካነ ያለ እጅግ በጣም የምንኮራበት instructor ኣችን ነው።
አካል ጉዳተኛው ኢንስትራክተር ሳቦም ከማል ቃሲም አካል ጉዳተኞች የጀመሩትን ስራ ተስፋ ሳይቆርጡ ማከናወን አለባቸው በማለት የራሱን ተሞክሮ ተናግሯል።
ትንሽ የሆነ ስራ የጀመሩና ተስፋ ቆርጠው ወደኋላ የሚንሸራተቱ አካል ጉዳተኞች አሉ። እርዳታን በመጠበቅ ድጋፍን በመጠበቅ መሆን የለበትም። እኔ እርዳታ ብጠብቅ 20 ዓመት አይደለም፣ fourth dan አይደለም፣ ድሮ black belt ነበር ማቆመው የሆነ ድጋፍ ብጠብቅ ኑሮ ማለት ነው። አልጠብቅም። አሁንም ቢሆን የምፈልጋቸው ነገሮች እያሰብኩኝ በመሄድ ባለብኝ መንገድ እየሄድኩኝ ውጤቴን ስኬታማ እስከማድረግ ድረስ እሄዳለሁ። እና እነዛ አካል ጉዳተኞችም አንደኛ የሚጀምሩትን ሙያ እርዳታና ወይም ድጋፍን በመጠበቅ ወደኋላ መሸሸት የለባቸውም። እየተንኳተቱም ቢሆን እየሄዱ ጉዳያቸውን ማስፈጸም አለባቸው።
ኢትዮጵያ ኢንተርናሽናል ቴኳንዶ አሶሲዬሽን ፕሬዚዳንት ኢንስትራክተር ጌታቸው ሽፈራው ከማል የደረሰበት አራት ጥቁር ቀበቶ በዓለም አቀፍ ደረጃም አስደናቂ መሆኑን ገልጸዋል።
ከማል በእንደዚህ አይነት ጽናት ውስጥ አልፎ፣ ቴኳንዶ በሰጠው በዚህ ጽናት ውስጥ አልፎ እዚህ ደረጃ መድረሱ በጣም ተአምር ነው የሚያሰኘው። ምክንያቱም በጣም በርካታ ልምምዶችን ውጣ ውረዶችን አልፎ ነው እና እዚህ ጋር የደረሰው በጣም የሚያስገርም ነገር ነው ለማንም ሰው ማለት ነው።
የስፔን ላሊጋ አስተዳዳሪ።